ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሚራ ቻናል ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የአላህ ሰላም እዝነት ረድኤቱን አይለያችሁ ያልኩኝ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮአችን ያው መግቢያ ላይ እንዳያችሁት የእስረኞችን ጉዳይ፣ ያው እኛ ሰሚ የለንም፣ ሰሚ ያጣ ጩኸት ይባላል። ሰሚ ባይኖረንም ያው ፍትህ እንጠይቃለን እና እንዳያችሁት በጣም ነው የሚያሳዝኑ። በተለይ አሁን ያሉበት ሁኔታ ኪስስ በለውን ወሰዱባቸው፣ ራቆታቸው ነው ያሉ አብዛኞች እስረኞች ማለት ነው። በጣም ግፍ ነው። የሰሩት ነገር የለም፣ ያለ ወንጀላቸው ያለ ምንም ወንጀል እስር ቤት ይሄን ያክል ዓመት መቆየትና እንዲሁም በብርድና በራቆታቸው፣ አሁን ደግሞ ጭራሽ ራቆታቸው አደረጓቸው። በጣም ነው የሚያሳዝነው። በጣም እና አላህ ይድረስላቸው። በጣም ነው ውስጥ የሚነካው፣ በጣም ነው። የኢትዮጵያ መንግስት ደግሞ ዝም አለ። ባለፈ ልኡካን ቡድኖች መጡ ተባለ ሲባል ሰማን። ከዛ በኋላ ምን ላይ እንደደረሱም አልታወቀምም፣ አላሳወቁምም እነሱ። ባለፈ ደግሞ ጅዳ ላይ ሌስፓሲ ይሰጣል ምናምን ብለው ነበር። ግን ሌስፓሲ እየሰጡ አይደለም፣ ፓስፖርት ብቻ ነው የሚሰጡ እንጂ ሌስፓሲም እየተሰጠ አይደለም። እና የእስረኞቹ ጉዳይ ደግሞ ለማን ነው ፍትህ የሚጠየቀው? ለማን ነው አቤት የሚባለው? በየቀኑ ደግሞ እየባሰባቸው ነው የመጣው ጭራሹ ማለት ነው። እና አላህ ይድረስላቸው ነው የምንለው። እስቲ ሌላኛውን ቪዲዮ አይተን እንመለስ።
እንዴት ልብ አስቻለው አንጀትስ ደነደነ፣ ወንድም ያላመሉ በወንድሙ ጨከነ። ምን ነው ምላሽ ጠፋ አኼራን አስታዋሺ፣ ወንድም ካይን ሲርቅ ሲነጠል ሲሸሺ።
ሽረፍት አገኘው ርቄ ከወንድሜ፣ ቆየው ስንከራተት ጠንቶብኝ ህመሜ።
ያው ቪዲዮን እንዳያችሁት ነው። በጣም ውስጥ ነው የሚነካው። ሌላ ደግሞ የትም ቦታ ብትሆን አላህን ፍራ የሚባል ነገር አለ። ስለዚህ ሰላታ ሲሰግዱ በጣም ነው ደስ የሚሉ፣ በጣም ነው የሚያስቀኑ። ማሻአላህ አላህ ፈረጃውን ቅርብ እያደርግላቸው ነው የምንለው። ሌላ የምንለው ነገር የለንም እና በያላችሁበት አላህ ይጠብቃችሁ። እነሱም አላህ በሰላም ሀገራቸው ለሀገራቸው መሬት ያብቃቸው ነው የምንለው። ሰላም አለይኩም ወረህመቱላሂ ወበረካቱ።